ጦርነት፣ ሌብነትና የደቀቀ ኢኮኖሚ የተጫነው አዲሱ መንግስት። ተጻፈ በበቀለ ማሞ። ውድ የኢትዮ ታይምስ ቤተሰቦች፣ ከዚህ ቀጥሎ ወደ እናንተ የምናቀርበው ጦርነት፣ ሌብነትና የደቀቀ ኢኮኖሚ የተጫነው አዲሱ መንግስት በሚል ርዕስ በበቀለ ማሞ የተከተበው ሐሳብ በአዲስ ጊዜ መጽሔት መስከረም ወር 2014 እትም ላይ የሰፈረ መሆኑን በቅድሚያ እንገልጻለን። አብራችሁን ስለምትሆኑም ከልብ እናመሰግናለን። በሀገራችን በ2013 ዓመተ ምህረት ስድስተኛው ሀገራዊ ምርጫ ተከውኖ መንግስት ለማቋቋም መስከረም 24 ቀን ቀጠሮ ተይዟል። በዚህ ቀን ዶክተር አብይ መንግስታቸውን ብልጽግናን ሲመሰርቱ በእርግጠኝነት ሌሎች ተቃዋሚ የፖለቲካ ፓርቲ መሪዎችን እንደሚመርጡ ይጠበቃሉ። በምክር ቤቱም ሞቅ ያለ ክርክር የሚካሄድበትና አስደማሚ አስተያየቶች የሚደመጡበት ወገን ስለሚጠበቅ ህብረተሰባችንም ይህን ይናፍቃል። ይህንንም እንደሚያደርጉ ጠቅላይ ሚኒስትሩ ከፍተኛ ተስፋ ተጥሎባቸዋል። በእንቅልፍ ተጀምሮ በእንቅልፍ የማይጠናቀቅ ምክር ቤት እንደሚኖረንም ጠቅላይ ሚኒስትሩ ቃል ሊገቡልን እንሻለን። ህዝቡ አንድ መሰረታዊ ለውጥ radical change ይፈልጋል። ለበርካታ ዘመናት ሲሰቃይና መከራውን በመንግስታቱ የአስተዳደር መርህ ማጣት ሲመለከት ወይም የአንድ ብሔር የበላይነትን መንግስት እየመረጠ ሳይሆን እየተመረጠለት ህዝቡ ህይወቱን በነጻነት መምራት አለመቻሉ አንገፍግፎታል። የዘመናትን የኋላ ቀርነትን ታሪክ እያሰበ ኖሯል። በዚህ ጨዋነቱ ህዝቡ ሊከበር ይገባል። ስለዚህ በአዲሱ መንግስት ምስረታ ማግስት ጀምሮ ህዝቡ ነጻነቱን በአዋጅ አንድነቱን በመጠበቅ ያደገች ሀገር ኢትዮጵያ እንድትኖረው በቁርጠኝነት ተነስቷል። መንግስት የህዝብን ስሜት በማክበር ወደፊት ይራመዳል ተብሎም ይገመታል። ይህ ሲሆን ህብረተሰቡም መንግስትን ማገዝ ይጠበቅበታል። ሀገራችን ከገባችበት ወጥመድና ጉድጓድ ለማውጣት ህብረተሰቡ አንድ ሆኖ ሲነሳና ልማትን አስቦ በጋራ ሊሰራ እንዲችል ህገ መንግስቱን እንደገና በመመርመር የህዝብ ተሳትፎ የታከለበት ህግ ህዝቡ እንዲኖረው ከተደረገ አሁን ከገባንበት አዘቅት እንደምንወጣ አልጠራጠርም። በተለይ የክልል ታጣቂና ልዩ ኃይል የሚለውን ቅዠት በህገ መንግስት በሰፈረው የሰላም ደህንነት አስጠባቂ ወታደር በስተቀር አንድም ከባድ መሳሪያ የታጠቀ ኃይል እንዲኖር አያስፈልግም ብዬ ስለማምን ድምፄን መንግስት ይቀበለኝ ዘንድ ከፍ አድርጌ እጮኻለሁ። ይህ ቀላል እንዳልሆነ አስባለሁ። አሁን በትግራይ ክልል የተቃጣብንን ጦርነት ለመመከት በክተት አዋጅ የተዘመተውን ታጣቂ ኃይል ትጥቁን ለማስፈታት ጊዜን፣ ትዕግስትን፣ ብልጠትን የሚጠይቅ በመሆኑ መንግስት በዚህ ጉዳይ ከህዝብ ጋር በተገቢው መልኩ በመወያየት የብሔር ክልል አደረጃጀትን ከህገ መንግስቱ ላይ ሲሽር ህዝቡ በራሱ ጊዜ መሳሪያውን ለክልሉ የክፉ ቀን መጠበቂያ በሚል ግምጃ ቤት ያስቀምጣል ብሎ ማሰቡ አይከፋም። በሌላ በኩል ደግሞ መንግስትም ሌሎች ተቃዋሚዎችን በማመንና በማቅረብ የመንግስትነቱን ስራ በጋራ ለመስራት መቀመጫውን ፎቀቅ አድርጎ ወንበር ሰጥቶ ማስጠጋት ያስፈልጋል። አሁን ያለው መንግስት የሀገሪቱ የፖለቲካና የኢኮኖሚ አዘቅት ወይንም political and economical crisis ውስጥ መግባቷን ማመን አለበት። አሁን በሀገሪቱ ያለውንና የገጠመውን የፖለቲካ፣ የኢኮኖሚ፣ ማህበራዊና ሌሎችን ችግሮች ያለምንም ስጋት ችግሩን ከህዝብ ሳይደብቅ ግልጽ አድርጎ ከህዝብ ጋር በመወያየት ለችግሩ መፍትሄ ሊፈልግ ይገባዋል። Social crisis እንደገጠመው አስቦ ህብረተሰቡን በማሳመን ሀገር ለማዳን ቆርጦ ከተነሳ አዲሱ መንግስት ለኢትዮጵያ ትንሣኤ ይዞ ይመጣል ብዬ አምናለሁ። ሆኖም እንደ በፊቱ የፖለቲካ የበላይነት በመያዝ ስልጣንን መከታ በማድረግ የፈለገውን የፖለቲካ አባልና ባለስልጣን ከህብረተሰቡ ቅድሚያ ሰጥቶ መኖሪያ ቤት መስጠት አይገባውም። የፖለቲካ አባሉን በአቋራጭ ስልጣን ላይ ከማስቀመጥ ሊጠነቀቅ የሚገባው ዋናው ድርጊቱ ነው። ከማናቸውም ጉዳይ በላይ ቅድሚያ መሰጠት ያለበት በቀበሌ፣ በወረዳ፣ በክፍለ ከተማ የሚገኘውን የህዝብ አገልግሎት የሚውለውን ጽሕፈት ቤቶች ስራ አመራሮች፣ የስራ አስፈጻሚዎች፣ የፖለቲካ ሹመኞች መሆን የለባቸውም። መመረጥ ያለባቸው በህዝብ ሊሆኑ ይገባል። ህዝብ ራሱ የመረጠውን በማናቸውም ወቅት ራሱ የሾመውን በራሱ ጊዜ ከስልጣን ሊያወርደው ይችላል። ባለስልጣኑ በሙስና ሲታማ፣ በአድሎና በብሔር ህብረተሰቡን ሲለያይ፣ የእኩልነት መብት ሲነፍግ፣ በዝምድና በመተዋወቅ ፍትህን ሲያዛባ፣ በብቃት ማነስ ስራውን መስራት ሲያቅተው ከስልጣን ማውረድ የህዝብ መብት ሊሆን ይገባል።
መንግስት የፖለቲካ አባሉን ያለ ህዝብ ምርጫና ፍላጎት ከእንግዲህ ሹም አድርጎ ማስቀመጥ ማስቀረት ይገባዋል። በምንም መልኩ አዲሱ መንግስት የሚሾመውን ባለስልጣን ያለ ህዝብ እውቅና መሾም የለበትም። ሹመት መከናወን ካለበት በራሱ የፖለቲካ ድርጅት ውስጥ በሚኖር የቦታ ሽግሽግ ሊያስቀምጥ ይችላል። ሆኖም ወደ ህዝብ ተቋም የሚመጣ የፖለቲካ ሹመኛ በፍጹም መሆን የለበትም። መብቱን አሳልፎ መስጠት ያለበት ለህዝብ ነው። በሁሉም ነገር ለባለስልጣናትና ለብልጽግና የፖለቲካ ድርጅት አባላት ቅድሚያ መስጠት የሚባል አሰራር በመርህ ደረጃም እንዳይኖር ተገቢውን ጥንቃቄ በማድረግ የክትትል መስመር መዘርጋት ይጠበቅበታል። በሙስና የተገኘውን አባል ለህብረተሰቡ በማጋለጥ እርምጃ መውሰድ ኃላፊነቱን በብቃት እንዲወጣ ስለሚረዳው ቆራጥነቱን በተግባር ማሳየት አለበት። መቼም አዲሱ የብልጽግና መንግስት ከዚህ ቀደም ኢህአዴግ በነበረበት ወቅት ሲያደርግ የነበረውን አሁን ማድረግ አይጠበቅበትም፣ ያደርጋል ተብሎም አይታሰብም። በህዝቡ ፍጹም የሆነ አመኔታ ሊኖረው ያስፈልጋል። መቼም ኢህአዴግ እንደምናውቀውና የዛሬውን ብልጽግና የድሮ ባህሪው እንደሚያስታውሰው አንድን ችግር ራሱ ይፈጥራል። ራሱ ችግሩን መልሶ ይቆጣጠር ነበር። ራሱ ለፈጠረው ችግር የፖለቲካ መፍትሄ የሚፈጥር ነበር። Create the problem, control the problem, create the solution። የገለጽኩት እኔን አይገልጽም፣ አይመለከተኝም፣ እኔ አላጠፋሁም ካለ ደግሞ እኔ ካጠፋውና ከተሳሳትኩ ይቅርታ እጠይቃለሁ፣ ለመታረምም ዝግጁ ነኝ። የአሁኑ ብልጽግና ያለፈው ጥፋቱንም መፍትሄውንም እኔ አላደረግኩም ካለ ደግሞ እኔ የወዳጆቼን ምስክር በመጥራትና በማስቸገርም ቢሆን የዛሬውን ጥፋት ጨምሬ በማስረጃ ለማቅረብ እገደዳለሁ። ከተማመን ደግሞ አበጀህ ብልጽግና ብዬ እንደ ታላቅነቴ እመርቀዋለሁ። መስከረም 24 2014 የሚመሰረተው መንግስት መጪው ዘመን ከባድ ስራ ይጠብቀዋል። ምክንያቱም ሀገራችን በዚህ ዓመት የህወሓት ወራሪ ቡድን በሀገራችን ላይ ያደረሰው ውድመት በቀላሉ የሚገነባ አይደለም። ጦርነቱ ሀገርን ለመከላከል በሚደረግ ርብርብ ለከፍተኛ ወጪ የዳረገና ህብረተሰቡን ያፈናቀለ በመሆኑ ለእርዳታ የሚወጣው የ10 ዓመት የሀገሪቱን በጀት የበላ ነው። ገና ወደፊትም በቀላሉ ከ3 ዓመት ያህል ይህ የኢኮኖሚ እጥረትና ውጥረቱ ሊያጋጥም ስለሚችል አዲሱ መንግስት በሚገባ ሊያስብበት ይገባል። ብልጽግና በከባድ ሁኔታ ውስጥ ለማለፍ ስለሚገደድ በሀገሪቷ ገቢና ወጪ ረገድ አጥብቆ ያስብበታል ተብሎ ይገመታል። ምክንያቱም መንግስት በጦርነት ለተፈናቀሉ ዜጎች እርዳታ ያስፈልገዋል። በውጭ ሀገራት ተጽዕኖ ከእንግዲህ ብድርና እርዳታ እናገኛለን ማለት ዘበት ስለሆነ ዘዴና መላ ከሀገር ውስጥ መፈለግ አለበት። በጦርነት ከዚህ የባሰ እየታመስን ከመጣንና በአጭሩ ጦርነቱ ካልተቋጨ ኢትዮጵያን ለከፍተኛ ወጪ እንደሚዳርጋት የታወቀ ጉዳይ ነው። በዚህ ላይ የከተማው ኑሮ ውድነት መንግስት ተመልክቶት ችግሩን ለማርገብ ከፍተኛ የድጎማ ወጪ ለመመደብ ይገደዳል። ስለዚህ መንግስት በአዲሱ አሰራር አንዳንድ ጥንቃቄዎችን በማድረግ የፋይናንስ አቋሙን በማሳደግ ችግሩን ሊቀርፈው ይችላል ብዬ ገምታለሁ። በዚህ መሰረት እንደ ዜጋ ለሀገር ይጠቅማል ብዬ ያሰብኩትን ለአዲሱ መንግስት እንዲህ ብዬ ለማሳሰብ ልሞክር። አንደኛ፣ የመንግስት ህንፃዎች ለኪራይ ይዋሉ። በግሌ እንደ አንድ ዜጋ የማቀርበው ሀሳብ አለኝ። በሀገራችን በርካታ የመንግስት ህንፃዎች በየቦታው ተገንብተው ይገኛሉ። በእነዚህ ህንፃዎች ላይ ተገቢ መስሪያ ቤት መሆናቸውን አዋቂው መንግስት ነው። ሆኖም አሁን መንግስት በገባበት ከፍተኛ የኢኮኖሚ አጣብቂኝ ምክንያት ብዙም የማይጠቀምባቸውን ህንፃዎች ማከራየቱ ተገቢ ይመስለኛል። መንግስት ህንፃዎችን ያለ ስራ ከሚጠቀምበት እያከራዩ መጠቀም ይሻለዋል። ገቢውን ሊያደልብ ይችላል። ሁለተኛ፣ ከግለሰብ ህንፃ ኪራይ መላቀቅ። መንግስት በጽኑ የሚታማው የግል ህንፃዎችን በመከራየት የባለስልጣኖችን ኪስ የሚሞላበትን አሰራር መተው ግድ ይለዋል የሚለውን የህዝብ ትችት እኔም እስማማበታለሁ። የማንን ባለስልጣን ኪስ እንደሚሞላ ባልረዳም ወይም ባለስልጣኑን አይቼው ባላውቅም የወደቀ ዛፍ ምሳር ይበዛበታል እንዳልባል እንጂ በቀድሞ የኢህአዴግ ስርዓት መንግስት ህንፃ መገንባት ሲችል ለብዙ ዓመታት ተዋውሎና ቅድሚያ ኪራይ ከፍሎ ህንፃ የሚከራየው ሌሎች በርካታ የመንግስት መስሪያ ቤቶች ጠፍተው ሳይሆን ግለሰቦችን ለመጥቀም ታስቦ ነው በሚል መታማት የተጀመረው አሁን አይደለም። የግል ህንፃዎች ሳያልቁ ተከራይቶ ግለሰቡ በመንግስት የቅድሚያ ክፍያ ህንፃውን እንደሚጨርስ በሐሜት ደረጃ ሲወራ ይሰማል። ከሁሉም በላይ የሚያሳዝነው መንግስት ከግለሰቦች ህንፃ ሲከራይ በወር የሚከፍለው ከፍተኛ ኪራይ በ2ና በ3 ዓመት አንድ የራሱን ህንፃ መገንባት የሚችልበት ከፍተኛ ገንዘብ መሆኑ ነው። ለምን የግል ህንፃዎች ለመንግስት ስራ መከራየት እንዳስፈለገ ወደፊት መመርመር የሚያስፈልገው የሙስና ቅሌት የሚገለጽበት ታሪክ ነው ብዬ ገምታለሁ። አስፈላጊ ሆኖ ከተገኘም መስሪያ ቤቶች ከሌሎች የመንግስት መስሪያ ቤቶች እንደ አደረጃጀታቸው በማጠፍና ለተወሰነ ዓመታት በጋራ በአንድ ህንፃ ላይ እንዲሰሩ ማድረግም ይቻላል። እየየም ሲደላ ነውና። ሆኖም አሁን አዲሱ መንግስት ከፈረንጆቹ በተጣለበት ማዕቀብ የፋይናንስ እጥረት ስለሚያጋጥመው ገቢውንና ወጪውን በጥንቃቄ መቆጣጠር ይገባዋልና የግል ህንፃ የተከራየውን መንግስት መስሪያ ቤት ወደ ሌላ መንግስት ተቋም ማዛወር ይጠበቅበታል። በግል እኛ ነግረናል፣ ሰሚ አጥተናል ብለን ኋላ እንዳንወቃቀስ አደራ። ሶስተኛ፣ የባለስልጣናት የውጭ ሀገር ጉዞን መቀነስ። ነፍሳቸውን ይማረው አቶ መለስ ዜናዊ በአንድ ወቅት በተደጋጋሚ በአንድ ወር ውስጥ ብቻ ወደ ውጭ ሀገር ከ3 ጊዜ በላይ ይመላለሱ ነበር። ይህ የጉዞ ፕሮግራም ለወራት ቀጥሎ እንደነበርም አስታውሳለሁ። ለዚህ ማስረጃ ደግሞ የኢትዮጵያ አየር መንገድ ይሁንልኝ። ከጠቅላይ ሚኒስትሩ ጋር በርካታ ባለስልጣኖች መጓዛቸው ግድ ስለሚሆን ሀገሪቷ እንዴት ለዚህ ሁሉ ባለስልጣን በውጭ ሀገር ምንዛሬ ትከፍላለች ብዬ ብቻዬን አስብ ነበር። የቻርተር አውሮፕላን ወጪ፣ የቀን አበል ወጪ፣ በሚሄዱበት ሀገር በከፍተኛ ደረጃ በሚገኝ ሆቴል መያዝ፣ ለእያንዳንዳቸው ባለስልጣናት የስራ ማስኬጃ ተብሎ የሚሰጥ ልዩ ክፍያ፣ ባለስልጣኖች ለስራ ብለው በሚሄዱበት ሀገር ጤናቸውን ስለሚመረመሩ ይህ ወጪ የሚሸፈነው በሀገሩ ባለው በኢትዮጵያ ኤምባሲ መሆን ሀገራችን ምን ያህል ለባለስልጣናት የሚከፈል ወጪ እንዳለባት መረዳት የሚያቅት አይመስለኝም። ይህ ጠቅላይ ሚኒስትር መለስ ዜናዊ ብቻ ሲሄዱ ሳይሆን ሌሎች ባለስልጣኖችም በራሳቸው ፕሮግራም ሰበብ ፈጥረው ለስራ፣ ለስብሰባ፣ ለፕሮጀክት ስምምነት ፊርማ፣ ለጥናት፣ ለእርዳታ ማሰባሰብ በሚል በወር ውስጥ በርካታ የሀገራችን ባለስልጣኖች በተናጠል ወደ ተለያዩ ሀገራት ጉዞ እንደሚያደርጉ መጠራጠር አያሻም። እግረ መንገዳቸውንም ራሳቸውንና ቤተሰቦቻቸውን ለማሳከም ለስራ ተብሎ በሚደረግ ጉዞ ለሀገር ጉብኝትና ለእረፍት መጓዝ የሚቻልበት ወቅት እንደነበር እናውቀዋለን። ለሀገር የሚያስብ የመንግስት ባለስልጣን ቀደም ሲል ቢኖር ኖሮ ይህ ሁሉ ከፍተኛ ወጪ አይገጥምም ነበር። ይሁን እንጂ አንድ ቀን መተሳሰባችን አይቀርም። የባለስልጣናት የውጭ ሀገር ጉዞ ገደብና ፕሮግራም ማበጀት ያስፈልጋል። በስብሰባ ስም ቻርተር አውሮፕላን እያነሱ መጓዝ አስፈላጊ አይሆንም። ቀደም ሲል ህወሓት በየሀገሩ በከፈተቻቸው ኤምባሲዎች ውስጥ አባሎቻቸውን ለመጥቀም ብቻ ስትል ያለምንም ጥቅም የሚገኙትን ኤምባሲና የቆንጽል ቢሮዎችን ዘግቶ ወጪዎችን መቀነስ የአዲሱ መንግስት ዋና ተቀዳሚ ስራ ሊሆን ይገባል። አሁን የተጀመረው የወጪ ቅነሳና የኤምባሲ ጽሕፈት ቤቶችን የማጠፍ ስራ የሚያበረታታ ስራ በመሆኑ መንግስትን አይዞህ ማለት ይገባል። አራተኛ፣ የእምነት ተቋማት ለመንግስት የገንዘብ ድጎማ ያድርጉ። በአሁኑ ወቅት መንግስት ባጋጠመው ከፍተኛ የፖለቲካ አስተዳደር፣ የኢኮኖሚ፣ የሰላም ቀውሱ በቶሎ ማገገም ይኖርበታል። በተለያዩ አካባቢዎች በተለይም በአማራ፣ በአፋር፣ በቤንሻንጉል ጉሙዝ፣ በትግራይ፣ በወለጋ በርካታ ዜጎች ከመንደራቸው የተፈናቀሉ በመሆናቸው እነዚህን ወገኖች እንደገና ወደ ቀያቸው ለመመለስና ለማቋቋም ከፍተኛ ወጪ ይጠይቃል። እርዳታ መስጠት ዋናው ስራ የመንግስት ይሆናል። በሌላ በኩል ደግሞ በትግራይ ክልላዊ መንግስት በትህነግ በተነሳው ጦርነት የተነሳ በርካታ የሰው ሕይወት ሲጠፋ ከፍተኛ ንብረት ወድሟል። ይህን መሰረተ ልማት እንደገና መስራት የመንግስት ድርሻ ነው። ለዚህ የሚሆን ገንዘብ ለማግኘት ደግሞ ማንኛውም የእምነትና ሌሎች ተቋማት እጃቸው መዘርጋት ብቻ ሳይሆን ግዴታቸውም ነውና ከሚያገኙት ገቢ ብለው ከሚመዘግቡት ሁሉ ለመንግስት መስጠት ይኖርባቸዋል ብዬ አምናለሁ። ይህ ግን የግሌ እምነት ነው። ሀገር ስትኖር ህዝብም ተቋምም ይኖራል። ሀገር ከሌለች የእምነት ተቋምም የለምና። የሃይማኖት ተቋማት ከምዕመናን ከሚያገኙት መባና ሙዳየ ምጽዋት እንዲሁም ስጦታ፣ እርዳታ ከሚያገኙት ገቢ በላይ የተወሰነ መቶኛ ለመንግስት የሚሰጡበት አሰራር በአስቸኳይ ተጠንቶ ቤተ እምነቶችም ሳይጎዱና ስራቸው ሳይበደል መንግስትን መርዳት ይገባቸዋል ብዬ አስባለሁ። ምንም እንኳን በህገ መንግስታችን ላይ መንግስት በሃይማኖት ጣልቃ አይገባም ቢልም ሲቸገርና ሀገር ስትታመም ህዝብ ሲጎዳና ሲራብ አይቶ ዝም ማለት የለበትምና ሀገርን ለማሳከም ህዝብን ለመደጎም ገንዘብ መጠየቅ መብቱ ብቻ ሳይሆን ስልጣኑም መሆን ይገባዋል። አስፈላጊ መሆን ካለበትም በአዲሱ መንግስት በህገ መንግስቱ ላይ ይህን ማስፈር የሚቻል ይመስለኛል። አሁን መንግስት ከፍተኛ ገንዘብ የሚያስፈልገው ስለሆነ ይህን ቤተ እምነቶች በተወሰነ ደረጃ ሊተባበሩት ይገባል። በተለይ የፕሮቴስታንት ቤተ ክርስቲያን ገቢዋ ከፍ ያለ ነው ተብሎ ስለሚታሰብ መንግስትን ማገዝ ተገቢ ነው ብዬ በግሌ አምናለሁ። የሙስሊም፣ የካቶሊክ፣ የኦርቶዶክስ፣ የባህይ እምነት፣ የይሖዋ ምስክሮች፣ የሆሊ ጂሰስ የሐዋርያት፣ የሙሉ ወንጌል፣ መካነ ኢየሱስ፣ መሠረተ ክርስቶስ፣ አማኑኤል ባፕቲስትና ሌሎች ቤተ ክርስቲያናት ከየምዕመናን የሚያገኙትን የተወሰነ ገንዘብ ለመንግስት በየወሩ ለተወሰነ ዓመት ቢረዱ ሕዝብንና መንግስትን ይታደጋሉ ማለት ነው። ለሀገራችንም መልካም ይሆናል። መጽሐፉ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ስጡ ይላልና አምላክም የሰጡት እጆች የተባረኩ በመሆናቸው በሰጡት እጥፍ ያህል መልሶ ይሰጣቸዋልና ይህን በረከት ቤተ እምነቶች ከማንም የተሻለ ስለሚረዱት ማመንታት አይኖርባቸውም። ሕዝባቸውና መንግስታቸው ችግር ውስጥ ገብቷልና ሊደርሱለት ይገባል። አምስተኛ፣ ከባንኮች የሚገኝ ትርፍ ለተወሰነ ዓመት መንግስት ቢታገዝበት። የተለያዩ ባንኮችም ከሚያገኙት ወርሃዊ፣ ዓመታዊ ትርፍ ለባለ አክሲዮኖችና ለሰራተኞቻቸው ቦነስ እንደሚሰጥ ይታወቃል። ዋናው ድርሻ የአክሲዮኑ አባል በመሆኑ በየዓመቱ የሚገኘውን ትርፍ አስልቶ በአካውንት ውስጥ ለባለ ድርሻው ይቀመጥለታል። ባንኮች ደግሞ አትራፊ መሆናቸውን በየዓመቱ ያስመዘግባሉ። የአትራፊነታቸው ሚስጥር ደግሞ ሕዝብና ሀገር ስለኖራቸው ነው። ከዚህ እውነት ከተነሳን በየዓመት ትርፍ ነው ተብሎ የሚሰጠው ትርፍ ችግር ላይ ላለው ሀገራቸውና መንግስት ከፍተኛ የሀገር ግንባታ የሚጠበቅ ስለሆነና የተፈናቀለውንና በረሃብ አደጋ ላይ ለመውደቅ ጫፍ ላይ የደረሰውን ሕዝብ ለመታደግ ብሎም ለሕዝብ ለመድረስ በህወሓት የተከፈተብንን ጦርነት በብቃት ተከላክለን ለማጥቃትና በሀገራችን ሰላም ለማስፈን መንግስት ከፊቱ ከፍተኛ ስራ ስለተደቀነበት ከአንድ ዓመት የማይበልጥ የአጠቃላይ የባንኮች ትርፍ ለመንግስት ድጎማ መሰጠት ይገባል ብዬ በግሌ አምናለሁ። እንዴት እንደሚሰጥ ደግሞ የባንክ ባለሙያዎች ቢረዱን የኢትዮጵያ አምላክ ሊያመሰግናቸው ይችላል። ስድስተኛ፣ የመንግስት ተሽከርካሪዎች በኪራይ ለህዝብ አገልግሎት መዋል ይገባቸዋል። በሀገራችን ያለው የህዝብ ቁጥር 120 ሚሊዮን እንደሚደርስ ይነገራል። በሀገራችን ያሉት ተሽከርካሪዎች 998,343 ተብሎም ይታሰባል። በዚህ መነሻ በተለይ በዋና ከተማችን በአዲስ አበባ ከፍተኛ የተሽከርካሪ እጥረት ጎልቶ የሚታየው ከተለያዩ ክልሎች ፈልሶ በሚመጣው ህዝብ የተነሳ የትራንስፖርት ችግር ሲገጥመው መንግስትን ያማርራል። የኑሮ ውድነቱ የተባባሰውም በተሽከርካሪ እጥረት እንደሆነ ይነገራል። ሆኖም ዘመናዊ የሆነ መንገድ ማሳለጫና አማራጭ መንገድ መስመር ባለመኖሩ በአዲስ አበባ ከተማ የትራንስፖርት እጥረት ጎልቶ የሚታየው በዚህ ዋና ምክንያት ነው። አሁን ባለው ከፍተኛ ቁጥር የህዝብ ፍልሰት ችግሩን ለመቅረፍ ጥረት ቢደረግም ዘዴውን ለዋውጦ መንግስት ሊጠቀም ይገባዋል። በዚህም መሰረት መንግስት ለአጭር ጊዜ ፕላን ማውጣት ያስፈልገዋል። ሁላችንም እንደምናውቀው በመንግስት መስሪያ ቤት በርካታ ትላልቅ፣ ትናንሽና መካከለኛ የሆኑ ተሽከርካሪዎች ለወራት ያለምንም ስራ ቆመው ይታያሉ። ገሚሱ ተሽከርካሪዎች የሚያገለግሉት ጠዋትና ማታ ብቻ ነው። ጥቂቶችም ቢሆኑ ባለስልጣኖችንና የስራ ኃላፊዎችን ከከተማው ለስራ ጉዳይ ወደ ተለያዩ ክልሎች ሲሄዱ ነው። በርካታ ተሽከርካሪዎች በመንግስት መስሪያ ቤቶች ያለ ስራ መቆማቸው ያስቆጫል። እነዚህ ተሽከርካሪዎች ወደ ሀገር ተጉዘው ሲገቡ አሊያም መንግስት በእርዳታ ሲረከባቸው በእቅድ አስበው አይደለም። ስለዚህ መንግስትን ለከፍተኛ ወጪ ከመዳረግ ባሻገር ተሽከርካሪዎቹ ያለምንም አገልግሎት መቆማቸው አግባብ አይደለም ብለን እንደ ዜጋ ልንቆጭ ይገባል። ስለሆነም ያለ ስራ የሚቆሙትን ተሽከርካሪዎች በቀን የተወሰነ ሰዓት በኪራይ መልክ ለህብረተሰቡ አገልግሎት እንዲሰጡ በባለሙያ በማስጠናትና በከፍተኛ ጥንቃቄ ወደ ተግባር ቢለወጡ ከፍተኛ ጥቅም ይኖራቸዋል ተብሎ ይታሰባል። አንደኛ፣ የህብረተሰቡን የትራንስፖርት ችግር በተወሰነ ደረጃ ይቀርፋሉ። ሁለተኛ፣ ለመንግስት የሚያስገቡት ገቢ ቀላል አይሆንም። ሶስተኛ፣ ለተቀጠሩት አሽከርካሪዎች ያለ ስራ ደሞዝ ከመክፈል የስራ ዕድል ይፈጥራል ማለት ነው። ሰባተኛ፣ በየቀኑ በተለያዩ ቦታዎች በሚቋቋም ጊዜያዊ የገንዘብ መሰብሰቢያ ጣቢያን አደራጅቶ በግለሰብ በቀን 1 ብርና ከዚያ በላይ በፈቃደኝነት ለተፈናቀሉት ዜጎቻችን መልሶ ለማቋቋም በሚል ፕሮጀክት ለአንድ ወር የሚቆይ የገንዘብ አሰባሰብ እቅድ ተነድፎ በሳምንት 120 ሚሊዮን ብር ለመሰብሰብ ቆርጠን ከተነሳን ማድረግ እንችላለን። ከ120 ሚሊዮን ህዝብ መካከል 1 ሚሊዮን ፈቃደኛ ግለሰቦች በሀገራችን በቀን የተቻላቸውን ቢሰጡ የወገኖቻችን ችግርን መሸፈን ይቻላል። ስለዚህ ለማኪያቶ፣ ለቡና፣ ለሻይ፣ ለቢራ የሚወጣውን ገንዘብ አንድ ወር ጨክነን በመተው ለዚህ ፕሮጀክት ከቆጠብን ያለምንም ማጋነን ሀገራዊና የዜግነት ድርሻችንን ከመወጣት ባሻገር ለወገኖቻችን ችግር መድረስ እንችላለን ብዬ አምናለሁ። የስጦታ ፈረስ ጥርሱ አይታይምና የብልጽግና መንግስት ስጦታችንን መናቅ የለበትም። ይህ ፕሮጀክት ደግሞ ለመንግስትና ለሚረዱ ወገኖቻችን ከፍተኛ የገንዘብ ማሰባሰቢያ እንደሚሆን አልጠራጠርም። በዚህ የገንዘብ አሰባሰብ ስራ ላይ መመደብ ያለባቸው ደግሞ ሴት ህጻናትና እናቶች ቢሆኑ ውጤታማ ያደርገዋል። በዚህ መንግስትንና ህዝብን ለመርዳት በአሁኑ ወቅት በርካታ ግለሰቦች እየተሳተፉ እንደሆነ ይታወቃል። በዚሁ አጋጣሚ አቶ ወርቁ አይተነውን የአማራ ክልል ኢንቨስተሩን ለማመስገን እወዳለሁ። ስምንተኛ፣ የመንግስት ፕሮጀክቶች መታጠፋቸው መንግስትን ይረዳሉ። ክልሎች የተመደበላቸውን በጀት ለመንግስት ላለመመለስ ብዙ ፕሮጀክቶችን አስጀምረው በተያዘላቸው ጊዜ አያጠናቅቁም። ከፍተኛ ወጪ ወጥቶባቸው የተጀመሩ የመንገድ፣ የድልድይ፣ የህንፃና ሌሎች ፕሮጀክቶች ለዓመታት ባሉበት ይቆያሉ። በዚህ የተነሳ መንግስት በጀቱን ለሌላ አልተጠቀመበትም ወይንም የተጀመሩት ፕሮጀክቶች በተያዘላቸው የጊዜ ገደብ ተጠናቀው ስራ ላይ አልዋሉም። ከእንግዲህ አዲስ መንግስት ከዚህ አይነት የተዝረከረከ አሰራር መውጣት አለበት። የማይጠናቀቁ ፕሮጀክቶችን ከማስጀመር ይልቅ በጀቱን ለሚጠናቀቁ ስራዎች ላይ ማዋል ይገባል። በተለይ በአሁኑ ወቅት መንግስት ከፍተኛ የሆነ የገቢ ማሰባሰቢያ ፕሮጀክት ነድፎ በመንቀሳቀስ ላይ ስለሚገኝ ካዝናው ውስጥ የተቀመጠን ገንዘብ ለማይገባ ስራ ወጪ ማድረግ አይገባውም። በዚህ ላይ መንግስትን አበክሬ የበኩሌን ለመምከር እወዳለሁ። ስለዚህ የክልል መንግስታት በዚህ 2 ዓመት የሚታየውን የሀገራችንን የህዝብ መፈናቀልን ለመቋቋም በተቻላቸው መጠን በራሳቸው የክልሉ ህዝቦች ሊሸፍኑት የሚያስችል ፕሮጀክት መንደፍ አለባቸው። የፌዴራል መንግስት ከፍተኛ ወጪ ስለሚያወጣ ሊያግዙት ይገባል። በየክልሉ በርካታ በተለያየ ስራ ላይ የተሰማሩ የገንዘብ አቅም ያላቸው ግለሰቦች ካዝናቸው ውስጥ ገንዘባቸው ሳይቀመጥ መንግስት ላለበት አስቸኳይና አጣዳፊ ስራ ቢያውሉ የሀገር ባለውለታነታቸውን ማስመስከር ይችላሉ። ለገንዘባቸውም ዋስትና እንዲኖረው ለመንግስት በብድር ከመስጠት እስከ ቦንድ መግዛት የሚያስችል አካሄድ መንግስት አሰራሩን መንደፍ ይኖርበታል። ወገኖቼ፣ ከእንግዲህ አዲሱ መንግስታችን ካወቀበት ይወቅበት፣ ካላወቀበት ደግሞ እንደ ፍጥርጥሩ የራሱ ጉዳይ ብለን ዝም አንልም። ስለ ኢትዮጵያ ዝም ስለማንል በተደጋጋሚ መጮኻችን አይቀርም። ባለሙያ የሆናችሁ የሀገሬ ዜጎች መንግስት የአካሄድ አቅጣጫ ልታሳዩት ይገባል። ሲሳሳት ልታርሙት፣ መልካም ሲሰራ ልታመሰግኑት፣ ሲያጠፋ ልትቆጡት ያስፈልጋል። መንግስትም እኔ ብቻ ነኝ አዋቂው፣ ለኢትዮጵያና ለሕዝቧ የሚበጀውን እኔ ያውቃለሁ ብሎ እንደ ቀደመው ኢህአዴግ ችክ ማለት የለበትም። በየጊዜው ከህዝብ ጋር መወያየት ያስፈልገዋል። ስለዚህ ከመስከረም 24 በኋላ መስከረም 25 ስለሚሆን በጥላቻና በወቀሳ ላይ ብቻ ላተኮሩ ለአቶ ልደቱ አያሌው፣ ለኢንጂነር ይልቃል ጌትነት፣ ለአቶ ኤርሚያስ ለገሰ፣ ለአቶ ሀብታሙ አያሌውና ለሌሎች ተቃዋሚዎች መጪው ዓመት የደስታ፣ የብልጽግና፣ የሰላም እንዲሆንላቸው እየተመኘው እባካችሁ ከወቀሳና ከጥላቻ ራሳችሁን በማላቀቅ የአዲሱን የብልጽግና መንግስት በመምከር ህዝቡንና ሀገራችንን እንድትታደጉ እለምናለሁ። ለእናንተ ያለኝን ኢትዮጵያዊ አክብሮቴንም አንገቴን ጎንበስ አድርጌ ለመግለጽ እወዳለሁ። የሄዳችሁበት የተወሰነ ርቀት መንግስትንም ህዝብንም አንቅቷልና ምስጋናዬን ለመቸርም ንፉግ አይደለሁምና በነጻ ይድረሳችሁ። ምንጊዜም በሌላው ዓመትም የትም ቢሆን ከመስከረም 24 በኋላ መስከረም 25 ይሆናል። ቸር እንሰንብት።